እይታችንን ስንጀምር ቶንጊያው የተባለች ወጣት ከጓደኛዋ ጂኒያንግ ጋር ስትነጋገር አይተን ነው። ጓደኛዋም ከፍቅረኛዋ ጋር እንደተጣላች እየነገረቻት እያለ በድንገት ከታዋቂዎቹ ZGDX የ game ቡድን አብራቸው እንድትሰራ የሚጠይቅ የጽሁፍ መልእክት ይገባላታል። ይሄ ነገር ከመጠን በላይ እንድትደሰት ያደረጋት ሲሆን ወደ ቤቷ ስትገባ ግን gamer በመሆኗ ከመጠን በላይ የምትናደድባት እናቷ ከታዋቂው ቡድን ሀገር አቀፍ ተወዳዳሪ ለመሆን የቀረበላትን ጥያቄ ብትሰማም አሁንም ግን ይህንን ስራ እንድታቆም መናገሯን አላቆመችም። ቶንጊያው ግን አልሰማም ብላ በመጀመሪያው በረራ ወደሚገኙበት ከተማ በማምራት ከማናጀራቸው ጋር የተገናኘች ሲሆን በዚህም አጋጣሚ በአድናቂዎቻቸውና በጋዜጠኞች ተከበው ሲጠየቁ ስትመለከት ምን ያክል ታዋቂና ተጽዕኖ ፈጣሪ መሆናቸውን ትረዳለች። በተለይ ሲቼንግ ከተባለውና ከኮስታራው አባላቸው ጋር በተለየ አስተያየት ተያይተዋል። ማናጀሩም ዛሬ የሚከናወነውን የወዳጅነት ውድድር ካከናወኑ በኋላ ከቡድኑ አባላቶች ጋር አንድ ባንድ ሊያስተዋውቃት ያቀደ ሲሆን እነሱ በሚገኙበት አፓርትመንት ውስጥ ከጎናቸው ያለው ቤት ውስጥ እንድታርፍም አዘጋጅቶላታል። እሷም የሚያስፈልጓትን እቃዎች ወደ ሱፐርማርኬት ሄዳ ከሸመተች በኋላ ሊፍት ውስጥ እያለች በአጋጣሚ ከሲቼንግ ጋር በድጋሚ የተገናኘች ሲሆን ተመልክታውና ተደናብራ የምትጓዝበትን floor ለመጫን ስትታገል አይቶ ምንም ያክል በባህሪው ቀዝቃዛና ጢባራም እንዲሁም ኮስታራ ቢሆንም ሲጫንላት ግን ይታያል። ከጥቂት ሰዓታቶች በኋላ ሲኬ ከተባለው የ gamer ኦች ቡድን ጋር ውድድራቸውን ለማድረግ ተዘጋጅተዋል። እሷም ከጓደኛዋ ጋር በቦታው ላይ የክብር እንግዳ በመሆን የተጋበዘች ሲሆን በድንገት ከተቀናቃኛቸው ሲኬ ቡድን አባላቶች መካከል ከተወዳጁ ጂያንግ ጋር በሚተያዩበት ሰዓት ላይ ሁለቱም ይደናገጣሉ። ምክንያቱም ጂያንግ የተባለው ግለሰብ ከጊዜያቶች በፊት የቀድሞ ፍቅረኛዋ ስለነበር ነው። ከእሱ ጋር ላለመገጣጠም እየሞከረች ጨዋታውን መመልከቷን የቀጠለች ሲሆን ውድድሩም ተጧጡፎ ደቂቃዎች እየተቆጠሩ ይመጡና ዩሚንግ በተባለውና በቅርቡ እጁ ላይ ጉዳት ባጋጠመው አንደኛው አባላቸው አማካኝነት በተቀናቃኛቸው ሲኬ ቡድን ሊሸነፉ ቻሉ። ዩሚንግም ቢሆን ከተቀመጠበት በመነሳት ለሚወዱት አድናቂዎቹ እስከ ዛሬ ደስተኛ ሆነው አሪፍ ጊዜን እንዳሳለፉ፣ ካሁን በኋላ ግን በጉዳቱ አማካኝነት እየተጫወተ መቀጠል ስለማይችል ከ game ኡ ዓለም ራሱን ሊያገል መሆኑን ተናገረ። አድናቂዎቹም ቢሆኑ ሁሌም ከጎኑ እንደሆኑ በመናገር ያበረታቱታል። ከቦታውም ለቀው እየወጡ እያለ ወደ ቶያንግ ጋር የቀድሞ ፍቅረኛዋ መጥቶ ያናገራት ሲሆን አስቀድሞም ወደዚህ ከተማ የመጣችበት ዓላማ ስለገባው ከ ZGDX ይልቅ የእነሱን ቡድን እንድትቀላቀል ጥያቄን አቅርቦላታል። እሷ ግን በድሮ ክስተት አማካኝነት ፈቃደኛ ልትሆንም ሆነ በቅጡ ልታናግረው አልቻለችም። በቀጣዩም ቀን ጠዋት ላይ በግልጽ ቡድኑን እንደተቀላቀለች ለአድናቂዎቻቸው በማህበራዊ ሚዲያዎች ላይ ያጋራሉ። የመጀመሪያዋ ሴት የቡድን አባላቸው ስትሆን ከሁሉም አባላቶች ጋር ለመተዋወቅም የቤታቸውን በር እያንኳኳች ይገኛል። በሩንም የከፈተላት ኮስታራው ሲቼንግ ሲሆን ገና ሲያያት የ delivery ሰራተኛ ስለመሰለችው የያዘችውን ምግብ ተቀብሎ በሩን እላዩዋ ላይ ይዘጋባታል። ድርጊቱና ንቀቱ ከመጠን በላይ ያናደዳት ሲሆን በማህበራዊ ሚዲያ አካውንታቸው ላይ የተፈጠረውን ነገር ለአድናቂዎቿ ታጋራና እነሱም ቢሆኑ ቤታቸው ውስጥ ሆነው ስለ ክስተቱ እንዲያነቡት ታደርጋለች። ታዲያ ጥፋታቸው ስለገባቸው ወደ ቤት እንድትገባ ያደረጓት ሲሆን ሲቼንግ ግን ለድርጊቱ ይቅርታ ለመጠየቅ አልወደደም ነበር። ማናጀሩ ማንነቷን በመናገር ካስተዋወቃቸው በኋላ ወደ ተዘጋጀላት የመኝታ ክፍል ሲወስዳት ይታያል። እሷም ለቤተሰቦቿ በሰላም መግባቷን በ video call ደውላ ያሳወቀቻቸው ሲሆን በድርጊቷ አባቷ ቢያበረታታትም እናቷ ግን አሁንም እሷን መቃወሟን ቀጥላለች። በቀጣዩ ቀን ላይ ወንዶቹ አባላቶች እቤት ውስጥ አዲስ ሴት መኖሯን መላመድ ከብዷቸው ልክ እንደ ድሮ እየመሰላቸው በ boxer ና በመኝታ ልብስ እቤት ውስጥ እየተዘዋወሩ ይገኛል። ማናጀሩም ቢሆን የኮንትራት ወረቀቱ ላይ እንድትፈርም ካደረጋት በኋላ የቀድሞ አባላቸው ዩሚንግን ካሁን በኋላ አሰልጣኛቸው አድርጎ ይሾመዋል። የሚያስፈልጓትንም ነገሮች እንድትገዛና ሲቼን አብሯት በመሄድ እንዲያግዛት ያዘዘው ሲሆን በዚህም አጋጣሚ ወደ ውጭ ሲወጡ ካጎቱ ልጅ ጋር ሲገናኝና እኛም ያጎቱ ልጅ የእሷ ጓደኛ ከሆነቿ ጂኒያንግ ጋር ፍቅረኛሞች እንደነበሩና በፊልሙ መጀመሪያ ላይ እንደተጣሉ የነገረቻትም ከዚህ ሰው ጋር እንደነበር እንረዳለን። ቶንጊያውና ሲቻንግ ወደ ገበያ ጉዟቸውን ቀጥለዋል።
አጭሯ በማለት እየጠራት የሚያናድዳት ሲሆን ሳይፈልግ በአለቃው ታዞ አብረው ወደ ገበያ በመምጣታቸው ልክ እንደ ነገረኛ ፍቅረኛሞች ሙሉ ቀናቸውን እየተጨቃጨቁ ይገኛል። ወደ ቤት ከተመለሱ በኋላ እንኳን ካሁን በኋላ ሀገር አቀፍ ተወዳዳሪ መሆኗ ስለማይቀር ልምድ ስለሌላት በቻሉት አቅም እያሰለጠኗት ሲሆን የልምምድ ውድድሮችን በሚያደርጉበት ሰዓት ላይ እንኳን አድናቂዎቻቸው ቶንጊያው የተባለችዋ ሴት የጂያንግ የቀድሞ ፍቅረኛ እንደነበረች አጣርተው ስለደረሱበት ስለ ክስተቱ በማህበራዊ ሚዲያዎች ላይ ሲቀባበሉትና ይሄ ዜና ዞሮ ዞሮ የቤተሰቦቿ ጆሮ ጋር ሲደርስ ሲደውሉላትም የሚያነቡትን ነገር በሙሉ እንዳያምኑ በመናገር ሁኔታውን ተረጋግታ ቀስ በቀስ ስታስረዳቸው ይታያል። ለእነሱ ብቻ ሳይሆን ለሲቼንግም ሳይቀር ስለ ቀድሞ ፍቅረኛዋ ጉዳይ የነገረችው ሲሆን በተለይ ከእሱ ጋር ወደ ሱፐርማርኬት ሄደው እያለ አድናቂዎቹ ተመልክተውትና ፎቶ አንስተው ስለነበር እንዲሁም በዜናው ላይ ስለ ሁለቱም ጉዳይ ሳይቀር ስለተዘገበ እጆቿን ይዞ ሰዎች ስለሚያወሩት ነገር መጨናነቅ እንደሌለባት ሲነግራትና ይህም ክስተት የበለጠ እንዲቀራረቡና እንዲግባቡ ሲያደርጋቸው ይታያል። ከቀጣዩ ቀንም ጀምሮ እዛው መኖሪያ ቤታቸው ውስጥ ሆነው በአሰልጣኛቸው ስልጠናዎችን ከወሰዱ በኋላ ከተቀናቃኝ ቲሞች ጋር የወዳጅነት ጨዋታዎችን ያደረጉ ሲሆን እሷም የመጀመሪያ የውድድር ጨዋታዋን ተሳትፋ አንድ ላይ በድል ማሸነፍ በመቻላቸው ከተቀናቃኝ ቡድን መካከል አንደኛው በችሎታዋ ተገርሞ ሲያድንቃትና ሲያበረታታትም ይታያል። አሸንፈውም ስለነበር ድላቸውን ለማክበር ከአንደኛው አባላቸው ላው ውጪ ሁሉም ለመዝናናት ከቤቱ ለቀው የወጡ ሲሆን በአጋጣሚ ቤተሰቦቿ ግን ሊያገኟት ወደምትኖርበት ቦታ መጥተው ስለነበር አባላው ድምፁን ከፍ አድርጎ ከፍቶት ሙዚቃ እያዳመጠና እየደነሰ ስለነበር ውስጥ ላይ እሱን ሊያገኙ ችለዋል። ደቂቃዎችንም ከቆዩ በኋላ ሁሉም አባላቶች ወደ ቤት ሲመለሱ ልጃቸውን ያገኟት ሲሆን ለስራ በማለት ወደዚህ ከተማ መጥታ ወንዶች ብቻ በሚኖሩበት ቤት በመኖሯና አሁን ላይ እንኳን መጠጥ ጠጥታ በመምጣቷ እናቷ ከመጠን በላይ ተናዳባት እየጮኸችባት ይገኛል። እድሜ ለቀሩት የቡድኑ አባላቶች ይባልና እቤት ውስጥ ባሉት ቅንጡ የ game መጫወቻ ኮምፒውተሮችና እቃዎች ልባቸውን ሰርቀው እዚህ ልትመጣ የቻለችው ለስራ ጉዳይ መሆኑን ብቻ ማሳመን የቻሉ ሲሆን በቀጣዩ ቀን ጠዋት ላይ ወደ ቤታቸው ሲሸኛቸው እንኳን እናቷ ሀሳቧን ቀይራ ሲቾንግ መልከ መልካምና አስተዋይ እንደሚመስል እናም ከሱ ጋር ግንኙነትን እንድትጀምር በመናገር ስታሳፍራትም ይታያል። ይሄ የ game ቡድን የራሱ የሆኑ ሕግና ደንቦች ያሉት ሲሆን ጠዋት ላይ alarm ሲጮህ በሰዓታቸው ከእንቅልፋቸው መንቃት እንዳለባቸው፣ ጤናቸውን ለመጠበቅ ስፖርታዊ እንቅስቃሴዎችን እንደሚያደርጉና በሳምንት ቢያንስ ለ2 ቀን live ገብተው game ኦችን መጫወት ጥቂቶቹ ሕጎች ናቸው። ታዲያ እሷም live ለመግባት እየተዘጋጀች ስለነበር ጓደኛዋ ጂያንግ ሜካፕ ልትሰራት ወደ ቤቷ ያመራች ሲሆን በዚህ አጋጣሚ ላው ተመልክቷትና ተመችታው ሲፈዝባትም ይታያል። ሜካፕም ተሰርታ ከጨረሰች በኋላ አምሮባት ስለነበር ሁሉም አባላቶች ትኩረታቸውን እሷ ላይ ያደረጉ ሲሆን እሷም ከዚህ ቀደም live ገብታ ስለማታውቅ ራሷን እንዴትም አደፋፍራ የቀጥታ ስርጭቱን ስታበራውና ብዙም ሳትቆይ ግን ሲቼንግ mood እየያዘባት ስለነበር አቋርጣው ከክፍሉ ስትወጣ እናያታለን። በቀጣዩም ቀን ላይ የቲኤቲ ቡድን መሪ መግለጫዎችን እየሰጠ ይገኛል። እንደ ንግግሩም ከሆነ ለዜድ ጂዲኤክስ ቡድን እንዲጋጠሟቸው ጥያቄዎችን አቅርበው እንደነበር እነሱ ግን ንቀዋቸው እምቢ እንዳሉና ይሄም ነገር ፈሪነታቸውን እንደሚያሳይ በመናገር በተለይ ስለ አዲሱ አባላቸው ቶንጊያው መጥፎ ነገሮችን ተናግሯል። ታዲያ ክስተቱ በማህበራዊ ሚዲያዎች ላይ መነጋገሪያ የሆነ ሲሆን በዚህም ምክንያት የእነሱ አሰልጣኝ ቶንጊያው ከህዝቡ የሚቀርብላቸውን ጥያቄ ለመፈጸም ሲባል ግጥሚያውን እንዲያደርጉ ተናግሯል። ከተሸነፉም ውርደትን ስለሚያመጣባቸው ሁሉም አባላቶች ለውድድሩ ቶንጊያው በቂ ናት ብለው የማያስቡ ሲሆን እሷም ስሜታዊ ሆና በተለይ የልምምድ ውድድሮችን ሲያደርጉ በመሸነፋቸውና በቂ ሆና ልትገኝ ስላልቻለች ሁሉም ወደ መተኛ ክፍላቸው ቢያመሩም እሷ ግን ሌሊቱን ሙሉ ብቻዋን እየተለማመደች ስታነጋውና ስለ ክስተቱ ያወቀው ሲቼንግም የምትጠጣውን ነገር አምጥቶላት እረፍት እንድታደርግ ቢነግራትም እያለቀሰች ሆድ የባሳትን ነገር በሙሉ አፍረጥርጣ ስትነግረውና እሱም ጸጉሮቿን እያሻሸ ሲያባብላት ይታያል። ከቲኤቲ ቡድን ጋር ያደረጉት የልምምድ ውድድርም ተቀርጾ በማህበራዊ ሚዲያዎች ላይ በመለቀቁ አድናቂዎቻቸው ስለ ክስተቱ ማውራታቸውን የቀጠሉ ሲሆን ይህም ክስተት ቶንጊያውን አናዷት ከጓደኛዋ ጂኒያንግ ጋር ወደ ባር ሄዳ መጠጥ እየጠጣች ስትዝናናና ደቂቃዎችን እንደቆዩ ወደ ቦታው የሁለቱም የቀድሞ ፍቅረኞች መጥተው በተለይ አይጂያ ጓደኛዋን ይዟት ከቦታው ለቀው በመሄዳቸው ሁለቱ ብቻቸውን ሊቀሩ ችለዋል። ቶንጊያው በስካሩ አማካኝነት ማንነቱን እንኳን ለመለየት የከበዳት ሲሆን ወደ ቀድሞ ጓደኝነታቸው እንዲመለሱ እየጨቀጨቃት እያለ ወደ ቦታው ሲቼንግ በመምጣቱ አስቁሞት እንዲሁም እሷን አዝሎ ወደ ቤቷ ሲያደርሳትና ወደ ውስጥ ከመግባቷ በፊት እንድትጠብቀው ነግሯት ለስካሩ የሚሆን መድኃኒቶችን ለመግዛት ባመራበት ሰዓት ላይ እሷ ደቂቆችን ጠብቃ ወደ ቤት ስትገባና የእሱ ታናሽ ወንድም ሉያውም ሊያገኘው እቤት ውስጥ እየጠበቀው ስለነበር ከዚህ ቀደም ስለማታውቀው ከአንዳንድ ስታየው መንፈስ መስሏት ተሯሩጣ ከቤት በመውጣት ሲቼንግ እቅፉ ስትጠመጠም ይታያል። እንደዛው እንዳቀፋትም ቤት ሲገባ ወንድሙ ሌላ ነገር አስቦ ፎቶ ሊያነሳቸውም ችሏል። ተቀምጠው መነጋገር ጀምረው ታናሽ ወንድሙ ወደዚህ ሊመጣ የቻለው እሷ ለ group ኡ ትመጠናለች ብሎ ስላላሰበ በእሷ ቦታ ለመተካት እነሱን ለማናገር ነበር። ወንድሙ ግን ፈቃደኛ አለመሆኑን ያሳወቀ ሲሆን እሷም በስካሩ አማካኝነት የተጠቀመችበትን ሶፍት እጁ ላይ ታስቀምጠውና ወደ ክፍሏ በመግባት ትተኛለች። ምሽቱ በዚህ መልኩ ተጠናቋል። በቀጣዩ ቀን ላይ ከእንቅልፏ ስትነቃና ማታ ያደረገችውን ነገር አንድ በአንድ ስታስታውስ ከመጠን በላይ ያፈረች ሲሆን እንዳያዩዋትም የፊት ጭንብልን ተጠቅማ ወደ ሳሎን ልታመራ ችላለች። ከሰዓታቶችም ቆይታ በኋላ ጭንብሏን ያወለቀችው ሲሆን በድጋሚ ወደ ሳሎን ስታመራ የእሱ ታናሽ ወንድም በእሷ ወንበር ላይ ቁጭ ብሎ game ኦችን እየተጫወተ ነበር። ድርጊቱ ከመጠን በላይ ያናደዳት ሲሆን የእሷን account ተጠቅሞ ከቲአርቲ ቡድን ጋር እየተጋፈጠና አስቀድሞውኑን የቲአርቲ ቡድንን ድክመት ስለሚያውቅ በቀላሉ ሲያሸንፋቸው ስትመለከት ግን በችሎታው ከመጠን በላይ ትገረማለች። ይሄ ሰው የቀድሞ የዚህ group አባል ሲሆን በጉዳት አማካኝነት አሁን ላይ ጡረታ የወጣው የዩሚንግ እጅ እንዲጎዳ ምክንያት ሆኖ ስለነበር ግን ከቡድኑ ሊባረር ችሏል። እውነታው ግን ከዓመታቶች በፊት ባር ውስጥ እየተዝናኑ እያለ ሉያው ጄኬ ከተባሉ የ gamer ኦች ቡድን ጋር ተጣልቶ እንደነበርና ከአጠገቡ የነበረውን ጠርሙስ አንስቶም አንደኛውን ፈንክቶት እያለ ዩሚንግ ለማገላገል ሲሞክር በብርጭቆ ቁራጭ እጆቹ እንደተቆረጡ እንረዳለን። ያኔ ሲጣሉ የደህንነት ካሜራ የቀረጸውን ቪዲዮ በ social media ዎች ላይ የተለቀቀ ሲሆን የአጎቱ ልጅ አይጂን እንኳን ስለ ክስተቱ ስለሚያውቅ በቀጥታ ስርጭት ላይ ታሪኩን በሙሉ አንድ ባንድ ይናገርና የቡድን አባላቶቹ እስከ ዛሬ በማያውቁት ሁኔታ እየወቀሱት እንደቆዩ እንዲረዱ አድርጓል። እሱ ግን አሁንም ለብርጭቆ መሰበር ምክንያቱ እሱ ስለነበር ጥፋተኛ ራሱን አድርጓል። ሆኖም ዳግም የ group ኡ አባል እንዲሆን እድሎች ተመቻቹለት። በ group ውስጥም ቋሚ ተወዳዳሪ ሆኖ ለመቀጠል በእሱና በቶንጊያው መካከል ፉክክር የተነሳ ሲሆን ሲቼንግም ሁለቱም የቻሉትን ያክልና የአቅማቸውን እንዲሞክሩ የበለጠውም ሰው እንደሚመረጥ ተናግሯል። እንዲሁም ሁለቱ ተቀራርበው በሚነጋገሩበት ሰዓት ላይ ወንድሙ አልፋታም በማለት እየተከታተለውና ፎቶ እያነሳው ይገኛል። በቀጣዩ ቀን እንኳን የፎቶ ፕሮግራም ስለነበረባቸው ለሁሉም አባላቶች የውድድር ልብስ ተዘጋጅቶ የቀረበላቸው ሲሆን ሁሉም ወንዶች ቀይረው እሷንም እስክትወጣ ድረስ እየጠባበቋት ይገኛል። ስለቆየችባቸውም ሲቼንግ ለማረጋገጥ ወደ ክፍሏ ሲገባ እየቀየረች እያለ የተመለከታት ሲሆን ተደናብሮ ለመጀመሪያ ጊዜ በሕይወቱ ይቅርታ ሊጠይቃትም ችሏል። ጭራሹኑ የስልክ ቁጥሯንም የውስጥ ልብሷ ላይ በተመለከተው የጥንቸል ስዕል አማካኝነት ስያሜን ሰጥቶት ቁጥሯን save ያደረገው ሲሆን አባላቶቹም ስለዚህ ነገር አውቆ ሲሳሳቁ ትመለከትና ሁኔታው ስለገባት ተቻኩሎ ወደ እነሱ ጋር ስታመራ አደናቅፏት ስትወድቅም ይታያል። ከእሱ ጋር ብቻዋን መነጋገርም ጀምራ ምንም ያክል እንዲያጠፋው ብትጠይቀውም እሱ ግን አሻፈረኝ ብሎ በተቃራኒው የበለጠ እያሸማቀቃት ይገኛል። በዚህ መልኩ ቀናቶች እየተቆጠሩ መጡ። በሁሉም ቡድን አባላቶች መካከል ያለው ቀረቤታ ቀን በቀን እየጨመረና እየተግባቡ ሲሆን ባሳየችው ለውጥና ችሎታ አማካኝነትም ቶንጊያውም ሳትቀር የ group ኡ ቋሚ አባል ሆና ልትመረጥ ችላለች። ታዲያ በቀጣዩ ቀን ላይ የመጀመሪያ ሀገር አቀፍ ውድድራቸውን ለማድረግ አባላቶቹ በሙሉ ወደ ውድድር ቦታው አምርተዋል። የመጀመሪያው ተቀናቃኝ ቡድናቸውም የቀድሞ ፍቅረኛዋ የሚገኝበት ሲኬ group ሲሆን በዚህ አጋጣሚ ፍቅረኛዋ የነበረው ጂያንግ የመጀመሪያዋ በመሆኑ መደናበሯን ተመልክቶ እያረጋጋት ያለውን ሲቼንግን ሲመለከት በቀረቤታቸው እየቀና ይገኛል። ይህም ክስተት ትኩረቱን ከነሱ ላይ እንዳይነቅል አድርጎት ጨዋታውን ከጀመሩ በኋላ የመጀመሪያውን ዙር እንዲሸነፉ ያደረገው ሲሆን እረፍት ለማድረግ ተቀምጠው እያለ ቶንጊያው የምታስተውለው ነገር ሲቼንግ በጉንፋን በሽታ ከትላንት ጀምሮ ታሞ እየባሰበት እንደመጣና የመጀመሪያውን ዙርም በትግል እንዳጠናቀቀው አሁን ላይም ደክሞት እረፍት እያደረገ እንደሆነ ነው። ውድድሩን ማጠናቀቅ ስላለበት ግን ወደ ሁለተኛው ዙር አምርተው አሁንም በድል ማጠናቀቅ የቻሉ ሲሆን አድናቂዎቻቸውን ጨምሮ በቲቪ እየተመለከቷቸው የነበሩት የእሷ ቤተሰቦችም ሳይቀሩ በድላቸው ደስተኛ እየሆኑ ይገኛል። ውድድሩ ተጠናቆ ሁሉም ወደሚፈልጉበት ቦታ ለመዝናናት በሚያመሩበት ሰዓት ላይ ሲቻንግ በጉንፋን ህመሙ አማካኝነት ተመልሶ ወደ ቤቱ ሄደ ሲሆን በተመሳሳይ መልኩ እሷም ብትሆን የወር አበባ የምታይበት ቀን ስለነበር ወደ ቤት መሄድን መርጣለች። ታዲያ ሁለቱም እቤት ውስጥ ብቻቸውን ሆነው ህመማቸውን እያስታመሙ ይገኛል። ስለ ግል ህይወታቸው መነጋገር ጀምረው ፍቅረኛ አለህ ወይ በማለት ስትጠይቀው እንደሌለው ከሱ የተሻለችን gamer ካላገኘም እንደማይዝ ተናግሯል። ከሰዓታቶችም በኋላ ጓደኞቻቸው ወደ ቤት ተመለሱ። ሁለቱንም የእሷ መኝታ ክፍል ውስጥ ጎን ለጎን ተኝተው ያገኟቸው ሲሆን ወንድሙን ሳይቀር ሁሉም አብረው እንዳደሩ ማሰብም ጀምረዋል። እነሱም ከእንቅልፋቸው ከነቁ በኋላ እየተመለከቷቸው መሆኑን ሲያውቁ እሱ ምንም ባይመስለውም እሷ ግን አፍራ በብርድ ልብስ ስትሸፋፈንና ብርድ ልብሱ ሊቀማት እየሞከረ መታገላቸውን ጀምረው ተያይዘው ወደ አልጋው ሲወድቁም ይታያል። ይሄ ክስተት የበለጠ እንዲተፋፈሩ ያደረጋቸው ሲሆን ሁለቱም በየመኝታ ክፍላቸው ሆነው ስለተፈጠረው ነገር እያሰቡና ፈገግ እያሉ ይገኛል። በቀጣዩ ቀን ላይ እንኳን የቀጥታ ስርጭትን እያደረጉ እያለ ማታ ስለተፈጠረው ነገር እየተናገረ እያሸማቀቃት ሲሆን live ን እየተመለከተ የነበረው የቀድሞ ፍቅረኛዋ ጂያንግም በሰማው ነገር እየቀና ይገኛል። በዚህም ምክንያት የዛኑ ቀን ላይ ወደ መኖሪያ ቤታቸው ይመጣና ደውሎላት ወደ ውጭ እንድትወጣ ካደረገ በኋላ በድንገት አቅፏት ወደ ቀድሞ የፍቅር ግንኙነታቸው እንዲመለሱ ይጠይቃታል። እሷ ግን ፈቃደኛ ያልሆነች ሲሆን ድሮ ላይ ግንኙነታቸውን አቋርጦ በመሄዱ ይቅርታ እንዳደረገችለት ልክ እንደ normal ጓደኛሞች መሆን እንደሚችሉም በመናገር መልሳ ታቅፈዋለች። ይህም ክስተት በተራው ሲቼንግን እያስቀናው መምጣት ጀምሯል። እሷም ብትሆን ሀሳቧ ሲቼንግ ጋር ስለነበር ማታ ላይ እንቅልፏን ተኝታ እያለ በህልሟ ከእሱ ጋር በትዳር ሲጣመሩና ሲስማት ተመልክታ ባና ትነቃና ፊቷን ታጥባ መልሳ እንቅልፍ ሊወስዳት ስላልቻለ የተቀናቃኝ ቡድኖቻቸውን ያጨዋወት ስልት ማጥናት ትጀምራለች። ምሽቱ ካበቃ በኋላ ወደ አገር አቀፍ ውድድሩ ጉዟቸውን አድርገዋል። ንጉስ በመባል ከተሰየመው ቡድን ጋርም ግጥሚያቸውን የሚያደርጉ ሲሆን ለደቂቃዎች ያክል በሁለቱም አባላቶች መካከል ጥልቅ የሆነ ፍልሚያ ከተደረገ በኋላ እድሜ ማታ ላጠናችው የአጨዋወት ስልት ይባልና ውድድሩን በእሷ እርዳታ ማሸነፍ ቻሉ። ከንጉስ ቡድን አባላቶች መካከል በአንደኛው ፊት ላይ በመሸነፋቸው ሀዘን የሚታይ ሲሆን በአጋጣሚ እሷም ወደ መጸዳጃ ቤት እያመራች እያለ ተደብቆና ብቻውን ቁጭ ብሎ ሲያለቅስ ትመለከተውና ስላዘነችለት እያባበለችው አንዳንድ የ game አጨዋወት ምክሮችን ትሰጠዋለች። ወደ ቤታቸውም ከተመለሱ በኋላ ከዚህ ቀደም ስሟን ሲያጠፉትና የልምምድ ውድድሮችን አድርገው አሸንፏት ከነበረው TYT group ጋር ዳግም እንዲጫወቱ ጥያቄ አቅርበውላቸው እነሱም ፈቃደኛ ስለሆኑ ከባለፈው ስህተቷ ትምህርትን ወስዳና እራሷን ቆፍጠና አድርጋ በ group ሆነው ውድድሩን ይጀምሩታል። እንደምታሸንፋቸውም እርግጠኛ የሆነች ሲሆን በሚያሳዝን ሁኔታ ግን ብዙም ሳትቆይ ከእሷ ውጭ የቀሩት አራቱም አባላቶቿ በጠላታቸው ተገለው ከውድድሩ ይሰናበታሉ። እሷም ለ group ኣቸው ዋና መሪ ሁለቱ ብቻቸውን እንዲጋፈጡ ጥያቄ ታቀርብለትና በሀሳቧ ተስማምተው መጫወታቸውን ቀጥለው እስከ ዛሬ ያጠናቻቸውን ነገሮች አንድ ባንድ በማስታወስ ውድድሩን በድል ስታሸንፍና የደስታ እንባን ስታነባ ይታያል። በአንድ ቀን ሁለት ድልንም በማሳካታቸው ደስታቸውን ለማክበር ለመዝናናት ጉዞ የጀመሩ ሲሆን በመኪና እየተጓዙ እያለ በአጋጣሚ ከዚህ ቀደም ውድድሩን አሸንፈው ከወጡ በኋላ ሲቻንግ ስለ እሷ ሲጠየቅ የሰጠውን interview ማዳመጥ ጀምራ በአካል ሊነግራትና ሊያደንቃት ያልቻለውን ነገር በ interview ላይ ተናግሮ ስለነበር ደስተኛ ሆና ለቀሩት አባላቶች ስታሳይና እሱም በማፈር ሊቀበላት ሲታገል ጎትቶ እግሩ ላይ እንድትቀመጥ ያደርጋታል። በዚህም አጋጣሚ ወንድሙ በፍጥነት ፎቶውን አንስቶ ማንነቱን ላላወቅነው ሰው ሲልክ ይታያል። የሚፈልጉበት ቦታ ደርሰው እየተዝናኑም እያለ ስልክ ይደወልለትና ከነሱ ራቅ ብሎ ማውራት ይጀምራል። ፍቅረኛ እንደሌለውም አስቀድሞ ነግሯት ስለነበር ከየትኛዋ ሴት ጋር እንደሚያወራ ለማረጋገጥ በምትጠጋው ሰዓት ላይ ከእናቱ ጋር እየተነጋገረ እንደሆነ ታውቃለች። እናቱም የ blind date ቀጠሮን ስላዘጋጀችለት እንዲሄድ እየጨቀጨቀችው ነበር። ደስተኛ ባይሆንም የእናቱ ትዕዛዝ ስለሆነ ግን በቀጣዩ ቀን ላይ ወደ ቀጠሮ ቦታው ያመራ ሲሆን ቶንጊዮም በቅናት በተደጋጋሚ የጽሁፍ መልእክትን እየላከችለት እያደረገ ያለውን ነገር ለማጣራት ሞክራለች። እሱም ሶሎ ከተባለችዋ ሴት ጋር ደቂቃዎችን እያወሩና እየተነጋገሩ ከቆዩ በኋላ በመኪና ወደ ቤቷ አድርሷት ከመለየታቸው በፊት አብረው ሊሆኑ እንደማይችሉ ነግሯታል። ቅናቷን መቆጣጠር ያቃታት ቶንጊያውም ብዙ ስለቆየ ግራ ገብቷት ስትቅለበለብ የቡድን አባላቶቿ ሳይቀር መጠራጠር ሲጀምሩና ለጓደኛዋ ጂኒያንግ ሳይቀር ደውላላት ስታማክራት ይታያል። እሷ ብቻ ሳትሆን በቀጣዩ ቀን ላይ እንኳን ሀገር አቀፍ ውድድሩን እያከናወኑ እያለ ውድድሩን በድል ማጠናቀቅ ቢችሉም ሃንግሾ የተባለ የተቀናቃኛቸው ቡድን አባል ግን ጨዋታው ከተጀመረበት ሰዓት ጀምሮ እሷን ሲመለከታት ተመችታው ስለነበር ሲቾንግ እስኪቀና ድረስ የስልክ ቁጥሯን ሲቀበላትና ከእሷ ጋር ለመግባባት ሲሞክር ይታያል። እነሱ በሚጓዙበት መኪና ውስጥ ሳይቀር በመግባት አቅራቢያዋ ላይ ተቀምጦ ሲያናግራት ይመለከትና ንዴቱን መቆጣጠር ከብዶት ፍቅረኛው እንደሆነች በመናገር ከአጠገቧ ሊያርቀው ችሏል። ወደ ቤት ተመልሰው ከገቡ በኋላ ግን አውቆ እንዳታውቅበት ልጁ በብዙ ሴቶች ስሜት እንደሚጫወት እናም እሷንም እንዳይጎዳት እንደዛ እንደተናገረው ነግሯታል። ሁለቱም እርስ በርስ መቀናናታቸውን እንደቀጠሉበት ይገኛል። አንዳቸውም ግን ደፍረው ስሜታቸውን ለመግለጽ ያልሞከሩ ሲሆን በተለይ እሷ ከዚህ ቀደም ከእሱ የተሻለ የ game ችሎታ ያላትን ሴት ካላገኘ በስተቀር የፍቅር ግንኙነትን እንደማይጀምር ነግሯት ስለነበር እንዳፈቀረችው ብትነግረው እንኳን እሺ ብሎ አይቀበለኝም ብላ አስባለች። ታዲያ የ game ጨዋታዎችን እያደረጉ እያለ ከአድናቂዎቻቸው ሁለቱ እንዲፎካከሩ ጥያቄ ቀርቦላቸው የነበረ ሲሆን እነሱም በ group አባላቶቻቸው ሳይቀር ተከበው መጫወታቸውን ይቀጥሉና ባልተጠበቀ መልኩ በቀላሉ ልታሸንፈው ችላለች። ከጓደኛዋ ጋርም ተገናኝታ ስለ ሁኔታው የነገረቻት ሲሆን እንደሷ ሀሳብ ከሆነ ግን አውቆ እንደተሸነፈላት እርግጠኛ እንደሆነች ተናግራለች። ሆኖም ለሁሉም የቡድኑ አባላቶች የሚበላ ነገርን ለመግዛት ሁለቱ ብቻቸውን ያመሩና አጋጣሚውን ለመጠቀም በሚመስል መልኩ ብቻቸውን ስለሆኑ ገና እኔ በማለት ንግግሯን ስትጀምር ፍቅሯን ልትናዘዝለት እንደሆነ ገብቶት አትቸኩይ በማለት ንግግሯን ሊያቋርጠው ችሏል። በቀጣዩም ቀን ላይ በማናጀሩ አማካኝነት አዝናኝ ጨዋታዎች ላይ ለመሳተፍ ከከተማ መውጣት እንዳለባቸው ይነገራቸዋል። እነሱም ጉዟቸውን ያደረጉ ሲሆን የልብስ መቀየሪያ ክፍል ውስጥ እያሉ አድናቂዎቻቸው ተሰብስበው በመምጣት ከእነሱ ጋር ፎቶ መነሳትና ፊርማቸውን መቀበል ይጀምራሉ። የውድድሩ አዘጋጅ የሆነችዋ ሴትም ወደ እነሱ ጋር በመምጣት ስለ ውድድሩ ሕግና ደንብ አንዳንድ ነገሮችን እየነገረቻቸው ሲሆን በንግግራቸው መሃል አለመግባባት ተፈጥሮ ግን ልጅቷ ከቶንጊዮ ጋር መጣላት ትጀምርና አስቀድማ ጸቡን የጀመረችዋ ቶንጊያው ስለነበረች ከአባሎቿ ተነጥላ በውድድሩ ላይ እንዳትሳተፍ ትደረጋለች። እንዲሁም ተጠቂዋ ሴት በማህበራዊ ሚዲያዎች ላይ ስለተፈጠረው ነገር ያጋራች ሲሆን ይሄ ነገር በእሷም ሆነ በቡድኗ ላይ ተጽዕኖን መፍጠር ሲጀምርና ቶንጊያውና የ group ኡ manager ም በቀጣዩ ቀን ላይ በዳይሬክተሩ አማካኝነት ወደ ቢሮ እንዲመጡ ይደረጉና ከሴትየዋ ጋር ሲገናኙ የምንረዳው ነገር ዳይሬክተሯ የነሲቼንግ ወላጅ እናት መሆኗን ነው። ታዲያ በተፈጠረው አለመግባባት አማካኝነት ቶንጊያው ለፈጸመችው ጥቃት ላልተወሰነ ጊዜ በውድድሮች ላይ እንዳትሳተፍ ተደርጋለች። እናም በቀጣዩ ቀን ላይ ለነበራቸው ሀገር አቀፍ ውድድር ሁሉም አባላቶች ወደ ቦታው ሲያመሩ እሷም አብራቸው የተጓዘች ሲሆን በእሷ ቦታ ወንድሙ ሊያው ተተክቶ በድል አሸንፈው እስኪወጡ ድረስ ልክ እንደ ተመልካች ተቀምጣ ውድድሩን እያየች ነበር። በሚያስቅም ሁኔታ ውድድሩ አብቅቶ ወደ ቤት ከተመለሱ በኋላ ቶንጊያው የምታሳድጋት ድመት የአሳ ማርቢያ መስታወት ውስጥ የነበረውንና አንደኛውን የሲቼንግን አሳ በልታው መጠበቋ ነበር። ታዲያ ተናዶ ድመቷን ከቤት ያስወጣታል ብላ የገመተች ሲሆን ክፍሏ ውስጥ ስላጣቻት ማፈላለጓን ትቀጥልና እሱ ሶፋው ላይ ተኝቶ ድመቷም እላዩ ላይ ተቀምጣ ነበር። ብርድ ልብሱንም ልታለብሰው በምትሞክርበት ሰዓት ላይ ይሄ ይፈጠራል። Date የሚወጡ በሚመስል መልኩም ለቀሩት ጓደኞቻቸው ሳይናገሩ ሁለቱም ከመጠን በላይ አምሮባቸው ወደ ገበያ ማዕከል ሲያመሩና ድመቷ የበላችበትን አሳ ዳግም ሲያስገዛት ይታያል። እንዲሁም አጋጣሚውን ተጠቅሞ ወደ ሲኒማ ቤት በመውሰድ ፊልም ሊጋብዛት ችሏል።
የተጣለባትም እገዳ ተነስቶላት ስለነበር በቀጣዩ ቀን ላይ ታይላንድ ከተባለው የ game ቡድን ጋር ከነበረው እልህ አስጨራሽ ውድድር ላይ እንድትሳተፍ የተደረገች ሲሆን እስከ ዛሬ ካጋጠሟቸው ተቀናቃኞች ጠንከር ቢሉባቸውም አሁንም ግን ውድድሩን በድል ማጠናቀቅ ችለዋል። አስቀድመውም የመጀመሪያውን ዙር በድል ባጠናቀቁበት ሰዓት ላይ ታይለን የተባለው የተቀናቃኛቸው ቡድን አባል ሲያጭበረብር ተመልክታው ስለነበር ለዳኞቹ እንዳትናገርበት ብቻዋን እስክትሆን በመጠበቅ ነገር ሊፈልጋት ይሞክራል። እሷም እጆቿን ይዞ ጉልበት ሊጠቀም ስለሞከረ በጥርሷ ነክሳ ልታስለቅቀው ችላለች። ወደ ቤትም ከተመለሱ በኋላ live ላይ እየሰጠ ያለውን መግለጫ ከተመለከተች በኋላ የሚናገረው ነገር በሙሉ ውሸት በመሆኑ እዚህ ምድር ላይ ውሸታም ያልሆነ ወንድ የለም በማለት በጅምላ መሳደብ ስትጀምር ሲቼንግ ሰምቷት እጆቿን በመያዝ እኔ ያለሁኝ ይላታል። ድርጊቱ እሷንም ሆነ የቀሩትን አባላቶቹን ከመጠን በላይ ያስገረመ ሲሆን እሱ ራሱ ሳይቀር ባደረገው ነገር ተደናብሮ ቀዝቃዛ ውሃን በመጠጣት ራሱን ለማረጋጋት ሞክሯል። ራሱንም እንዴትም አደፋፍሮ ብቻዋን እስክትሆን ድረስ ይጠብቅና በዚህ ምድር ላይ ጥሩ ወንዶች እንዳሉ ሊያሳያት እንደሚፈልግ እናም ፈቃደኛ ከሆነች ከእሱ ጋር የፍቅር ግንኙነትን እንዲጀምሩ ያኔ እሱ ራሱ ጥሩ ሰው መሆኑን እንደምትረዳ ነግሯታል። በተዘዋዋሪ እንደሚወዳት የገለጸላት ሲሆን እሷ ግን ተደናብራ ከክፍሉ ለቃ ልትወጣ ስትል ተመልሳ እንድትቀመጥ ያደርግና ከምሽቱ 3 ሰዓት እስኪሆን ድረስ ጊዜ እንደሚሰጣት አስባበትም በቻለችው ፍጥነት እንድታሳውቀው ነግሯታል። እሷም 3 ሰዓት ሊሆን 5 ደቂቃ እስኪቀረው ድረስ ደጋግማ ከእሱ ጋር ያሳለፈቻቸውን ጊዜያቶች ካስታወሰች በኋላ ወደ እሱ ጋር በመሄድ ታቅፈውና በቃላት ሳይሆን በድርጊቶቿ ፈቃደኛ መሆኗን ትገልጽለታለች። እንደ ስጦታም ሌላ ታዳጊ ድመትን አምጥቶ የሰጣት ሲሆን ከዚህ ቀን በኋላ ለቡድን አባላቶቻቸው በግልጽ ሳይናገሩ ድብቁን የፍቅር ግንኙነታቸውን እየቀጠሉበት መጡ። እሷ ግን ከአንዳንድ ለጓደኛዋ ጂያንግ ሁሉንም ነገር ነግራታለች። ማታ ማታ የ group አባላቶቹ እንዳያዩት ተደብቆ ወደ ክፍሏ በመግባት የሚያገኛት ሲሆን በቀጣዩ ቀን ላይ እንኳን ቡድን ORC ከተባሉ gamer ኦች ጋር ለሀገር አቀፍ ውድድሩ ተወዳድረው በጥምረት ማሸነፍ ከቻሉ በኋላ የሁለቱም የተቃራኒ team አባላቶች ለጋዜጠኞች መግለጫዎችን እየሰጡ እያለ በድንገት ሲቼንግ አንዲት ሴትን ከመጠን በላይ እንደወደደ ስሟን ሳይጠቅስ ይናገራል። እሷም እየቆነጠጠች ልታስቆመው ስትሞክርና በተቃራኒው እሱ ግን እጆቿን ሲይዛት ይታያል። ሁሉም ፍቅረኛሞች የሚያደርጓቸውንም ነገሮች ለማድረግ እየሞከሩ ሲሆን ለጓደኞቻቸው ሳይናገሩ የ date ቀጠሮችን ለማድረግ ሲወጡና ስለ ግንኙነታቸው የሁለቱም አድናቂዎች እንዳያውቁ እየተጠነቀቁ የተለያዩ ጨዋታዎችን አሸንፎ ስጦታዎችን ሲሰጣት ወደ ሲኒማ ቤትም ሄደው አሪፍ ጊዜያቶችን ሲያሳልፉ ይታያል። ወደ ቤትም ከተመለሱ በኋላ በቀጣዩ ቀን ላይ የድብብቆሽ እቅዳቸው ሳይሳካ ቀርተው በአንደኛው አባላቸው ሻውፓንግ እይታ ውስጥ ሊገቡ ችለዋል። አሁን ላይ ስለታወቀባቸውም ረጋ ብለውና ተቀምጠው መነጋገር ጀምረው የፍቅር ግንኙነትን እንደጀመሩ አሳውቀውታል። እሱ ብቻ ሳይሆን የ date ቀጠሯቸውን እያደረጉ እያለ ጋዜጠኞች በድብቅ ፎቶ አንስተው በቀጣዩ ቀን ላይ ስለ ግንኙነታቸው የጠረጠሩትን ነገር የጻፉ ሲሆን ዜናውን የተመለከቱት የቡድን አባላቶቻቸውም አፋጠው ስለ ሁኔታው ሲጠይቋቸውና ቶንጊያው ስለ ዜናው እንዳልሰማች ለማስመሰል ብትሞክርም ሲቼንግ ግን ግንኙነት ውስጥ እንዳሉ ይናገራል። ሁኔታውንም ለአድናቂዎቻቸው በሙሉ ግልጽ ሊያደርጉት ስለፈለገ ተቀናቃኛቸው ሲኬ ቡድን ሆንግጃ ከተባለ ከሌላ ቡድን ጋር ግጥሚያ ስለነበረው ወደዛ ፕሮግራም የክብር ተጋባዥ ሆነው ሁሉም የቡድን ZGDX አባላቶች ሲያመሩና ቀድሞ ፍቅረኛዋ ጂያንግም በመምጣቷ ደስተኛ ሆኖ እያለ ከሲቼንግ ጋር ጎን ለጎን ተቀምጣ ስትነጋገር ሲያይ ግን መቅናትና መናደድ ሲጀምር ጭራሹኑ እነሱ በካሜራና በአድናቂዎቻቸው እየታዩ ሲሳሳሙ ይታያል። ይሄ ክስተት እየተጠበቀ ከነበረው ከጨዋታው በላይ መነጋገሪያ ዜና ሆኖ ሰው እየተቀባበለው ይገኛል። ወደ ቤትም ከተመለሱ በኋላ እናቱ ዜናውን ተመልክታ የደወለችለት ሲሆን ስለ ጉዳዩ ደጋግማ እየጠየቀችው ከቶንጊዮ ጋር ተገናኝታ መነጋገር እንደምትፈልግም ተናግራለች። በዚህም ምክንያት የዛኑ ቀን ላይ ቀጠሮ ይዘውና ተገናኝተው ልክ እንደ ቤተሰብ ስለ ግንኙነታቸው ሲነጋገሩና በስርዓት ለእናቱ ሲያስተዋውቃትም እናያለን። የቀድሞ ፍቅረኛዋ ሀገር አቀፍ ተወዳዳሪ ሆኖ ታዋቂነትን ካተረፈ በኋላ ልክ እንደማያውቃት ከእሷ ጋር ያለውን ግንኙነት ያቋረጠ ሲሆን፣ አስቀድሞም ሲቼንግ ስለዚህ ነገር ስለሚያውቅ መቼም ቢሆን ልክ እንደ ቀድሞ ፍቅረኛዋ እንደማይተዋት ቃል ገብቶላታል። ግንኙነታቸውን ለማቋረጥ የሚሞክሩ የእሷ አድናቂዎችም የቀጥታ ስርጭት ጨዋታዎችን እየተጫወተች እያለ ቅሬታቸውን በ comment section ላይ እያስቀመጡና እየሰደቧት ሲሆን፣ እሷ ግን በተቃራኒው live ላይ ከሲቼንግ ጋር አሪፍ ጊዜን እያሳለፈች የበለጠ እያናደደቻቸው ይገኛል። በሚያሳዝን ሁኔታ ግን ትኩረታቸውን ግንኙነታቸው ላይ አድርገው በቀጣዩ ቀን ላይ አልፋ ከተባለው ቡድን ጋር የነበራቸውን ግጥሚያ ሊሸነፉ የቻሉ ሲሆን፣ ይሄም ክስተት በሁሉም የቡድኑ አባላቶች መካከል አለመግባባትና ቅራኔ እንዲፈጠር ምክንያት ሆኗል። ለሰዓታቶችም ቦታው በዝምታ ከተዋጠ በኋላ በሁለቱ ጥንዶች አማካኝነት ችግራቸውን ለመፍታት የተነጋገሩ ሲሆን፣ እሷንም የቲሙ ካፕቴን አድርገው ሾመው በቀጣይ ከ FNC ቡድን ጋር የነበራቸውን ግጥሚያ በድል ማሸነፍ ቻሉ። Live ገብተው ለአድናቂዎቻቸው እያሳዩና እየበሉ እንዲሁም እየጠጡ አሪፍ ጊዜንም እያሳለፉ እያለ በድንገት አንድ የ delivery ሰራተኛ ካርቶን አምጥቶ ይሰጣቸዋል። ካርቶኑንም የከፈተችው ቶንጊያው ስትሆን በውስጡ ምላጭና የተቆራረጠ ወረቀት እንዲሁም ማስፈራሪያ ዛቻ ነበረው። ክስተቱንም በፍጥነት ለፖሊሶች ያመለከቱ ሲሆን ድንገት ምላጩ ስትከፍተው እጇን ቆርጧት ስለነበር ሲቼንግ ደሟን እየጠረገ ሊያረጋጋት ሞክሯል። ሁሉም እጇ ላይ ያጋጠመው ጉዳት በቀጣይ ያላቸው ውድድር ላይ እንድትሳተፍ እንደማያደርጋት ገብቷቸዋል። በእሷ ቦታም ሉያውን ሊተኩት ያቀዱ ሲሆን እሷ ግን እጇ ላይ ያለው ጉዳት ለዘላለም ልክ እንደ ዩሚንግ ከምትወደው የ game ጨዋታ እንደሚያሰናብታት በማሰብ እንቅልፏን መተኛት ከብዷት እየተጨናነቀች ይገኛል። ቡድኑ አንድ ጨዋታን ካለሷ በድል ማጠናቀቅ ቻለ። ሀገር አቀፍ ውድድሩ ሊጠናቀቅ ጥቂት ጨዋታዎች በመቅረታቸው ቡድኑ ወደ ፍጻሜ ውድድር እየተቃረበ የመጣ ሲሆን ሳምንታቶች ተቆጥረው የእሷም ቁስል እያገገመ በመምጣቱ ልክ እንደነሱ ሀያል ተብሎ ከሚጠራው ዋይኪው ቡድን ጋር ያላቸው ግጥሚያ ላይ እንድትሳተፍ ተደርጋለች። ከእሷ በላይ ከዚህ ቀደም እጁ ላይ ጉዳት ደርሶበት የነበረው ሲቼንግ ዳግም ህመሙ እየተቀሰቀሰበት ውድድሩን መቀጠል የከበደው ሲሆን በዚህም ምክንያት የመጀመሪያውን ዙር በቀላሉ በተቀናቃኛቸው ቡድን ሊሸነፉ ችለዋል። እረፍት አድርገውና አናግረውት ወደ ውድድሩ ተመልሰው ቢገቡም በሚያሳዝን ሁኔታ በድጋሚ ሁለተኛውንም ዙር ሊሸነፉ ችለዋል። ይህ ክስተት በአባላቶቹ መካከል ጸጥታና ቀዝቃዛ አየር እንዲፈጠር ያደረገ ሲሆን ለመሸነፋቸው ጥፋተኛ ሆነው ሊቆጠሩ የሚችሉትም ሁለቱ ጉዳት ላይ ያሉት ፍቅረኛሞች ናቸው። ችግሮቻቸውንም ለመፍታት ተቀምጠው የተነጋገሩ ሲሆን ፖሊሶች እንኳን ደውለው እንዲመጡ ይጠሯቸውና በካርቶን ውስጥ ምላጭ አድርጋ በመላክ ቶንጊያው ላይ ጉዳት ያደረሰችባት ሴት በቁጥጥር ስር መዋሏን ሊያረጋግጡላቸው ችለዋል። ስላጋጠማት አደጋም ሆነ ስለ ሁለቱ ግንኙነት ዘግይተው የሰሙት የእሷ ቤተሰቦችም ቢሆኑ ወደ ቤታቸው እንዲመጡ ይጋብዟቸውና አባቷ ከሲቼንግ ጋር ብቻውን መነጋገር ጀምሮ በልጁ ቀልድ እንደማያውቅ ከልቡ የሚወዳት ከሆነ ካሁን በኋላ የእሷ ኃላፊነት መሆኗን ነግሮታል። ከዚህም ክስተት በኋላ ጥቂት ቀናቶች ተቆጠሩ። የZGDX ቡድን አባላቶች ከፊት ለፊታቸው የሚያጋጥሟቸውን ተቀናቃኝ ቡድኖች በተሻለ ነጥብ በማሸነፍ ለፍጻሜ ማለፋቸውን ማረጋገጥ የቻሉ ሲሆን የፍጻሜ ውድድሩን ከማከናወናቸው በፊትም ሁሉም አባላቶች ለመዝናናት ወጥተው አሪፍ ጊዜን እያሳለፉ ይገኛል። አጋጣሚም ሲቼንግ የቶንጊያውን መታወቂያ መመልከት ይጀምርና በዚህ አጋጣሚ ዛሬ የልደት ክብረ በዓል ቀኗ እንደሆነ መረዳት በመቻሉ ከቀሩት የቡድን አባላቶቹ ጋር ተነጋግሮ በድንገት ባልጠበቀችው መልኩ surprise ሊያደርጓት ችለዋል። ያመጣላትንም የአንገት ሐብል በስጦታ መልኩ የሰጣት ሲሆን እሷም በቀጣዩ የልደት ክብረ በዓል ቀኗ ላይ እንዲጋቡ ልትመኝ ችላለች። በቀጣዩም ቀን ላይ የፍጻሜ ውድድሩ ተጀመረ። YQCB ከተሰኘ ቡድን ጋር ውድድራቸውን የሚያደርጉ ሲሆን የፍጻሜ ውድድር በመሆኑ በሁሉም ፊት ላይ የመደናገጥ ፍራቻ ይታያል። የእሷ ቤተሰቦችም ሳይቀሩ እቤታቸው ሆነው በቴሌቪዥን ውድድሩን እየተመለከቱ ሲሆን ግለት በተሞላበት መልኩ ቀጥሎ የመጀመሪያውን እነሱ፣ ሁለተኛው ደግሞ የተቀናቃኝ ቡድኑ ሊያሸንፍ ችሏል። አሸናፊውንም ለመለየት ሶስተኛውና ብቸኛው ውድድር የቀረ ሲሆን ወኔ እንዲሆናቸውም ውድድሩ ከተጀመረ በኋላ ጓደኛቸው ድምፁን ከፍ አድርጎ ሙዚቃዎችን መጫወት ይጀምራል።
ይህ ክስተት ሞራላቸው እንዲመጣ አድርጎ የቡድን ጥምረትን በማሳየት ሶስተኛውንም ዙር እንዲያሸንፉ ረዳቸው። በፊልሙም የመጨረሻ ትዕይንት ላይ በጓደኛዋ ጂኒያንግ የሰርግ ፕሮግራም ላይ ሲቻንግ የጋብቻ ጥያቄን ሲያቀርብላት እያየን እይታችንን እዚህ ላይ እናበቃለን። ቤተሰቦች፣ Falling Into Your Smile የተሰኘው ድራማ ይህንን ይመስል ነበር። ከተመቻችሁ ቪዲዮ like፣ ለዚህኛውም ሆነ ለሁለተኛው ቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና ሀሳብ አስተያየታችሁን comment ላይ ያስቀመጣችሁልን በቀጣይ ልክ እንደዚህ ባበደ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።